በምን ትእዛዝ ነው የምትወስደኝ ስለው መጥሪያ ወጣና በእጁ ላይ ያሳየ።
ባለንበት በዚህ ሰዓት ላይ ህግ አይከበር ብሎ የማይጠይቅ ማንም ሰው የለም። ህግ አስከብሩልን ነው።
አይቻልም አለና እጄ ላይ ምንትፍ አረጋት ስልኳ።
ሞትም ቢሆን በቃ ይሄው ነው ወይ ብዬ እንዳስብ ያስገደደኝ አንዱ ነገር ነውና።
እኔ ልጅ አለኝ። ልጆች እንዲጎዱ አስቤ አልሰራም።
አንድ ሰው ፖሊስ ሲሆን ሀገሩን ማክበር ብቻ ሳይሆን ራሱንም ማክበር አለበት።
ያው አንዳንድ ጊዜ ስልጣን ለነሱ ማሳለፈ መስጠት ይጠበቅባል።
አጥፍተሃል ብሎ የወሰደ ፖሊሶች ያጠፉት ጥፋት ይበልጣል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናላችሁ። ከኛ ጋር ስላላችሁም ቆይታም ስላደረጋችሁ ከልብ እናመሰግናለን። ጋዜጠኛ አርአያ መካሻ እንኳን ከእስር ተፈታ።
ክብሩ ለእመቤቴ ይሁንልኝ።
ጸባይ ገዝተህ ወጣ።
አዎ፣ የሚሻለውም እሱ ነው። አንደኛ መታዘዝ መጀመሪያ ለሱ ነው፣ ቀጥሎ ለህግ ነው።
አዎ፣ እሱን በደንብ እናወራበታለን። ያው ህግ ማንም አይኖር የሚል ሰው አይኖርም። በእንትን ህጉን ግን abuse አናድርገው ነው የሁሉም ሰው ጥያቄ። በተለይ አሁን አገራችን ኢትዮጵያ ባለንበት በዚህ ሰዓት ላይ ህግ አይከበር ብሎ የማይጠይቅ ማንም ሰው የለም። ህግ አስከብሩልን ነው ሁሉ ነገር እየተባለ ያለው። አንዳንዴ ደግሞ አለፍ ብሎ ደግሞ ህግን ላልሆነ ነገር የሚጠቀሙ አካላትንም ደግሞ ተው በሉልን የሚል ድምፅ ነው የሚሰፋውና እሱ ላይ እናወራለን። ክቡራን ተመልካቾቻችን፣ በጣም በሚያስገርም መልኩ ስንኖር መኖራችን የሚያውቁ፣ ስንጠፋም ምን ነው ብለው የሚጠይቁ ናቸውና እነሱን ማመስገን ስላለብን ነው። እኔም አንተም ሐሙስና አርብን ቪዲዮ አልለቀቅንም ነበረና ያንተ የእጅ ስልክ የለም፣ ለእኔ ግን የሚደውለው እልፍ ነበር። ፎቶህንም እንዳጋጣሚ ሰቅለን ነበረና የጠያቂው ሰው ብዛት እልፍ ነው። በመጀመሪያ ለተመልካቾችህ እንግዲህ
በዚህ አጋጣሚ በቃለ ቀርንም ላይ በነጋሽ ሚዲያ ላይ ለምትከታተሉን ያው ቁጥር 1 እና ቁጥር 2 ቻናላችን እንደሆነ ታውቃላችሁ። በሀሳብ በአብሮነት በጸሎት አብራችሁን ላላችሁ፣ በተለይ በአንድ ሁለት ሰዎች እንደ አጋጣሚ ማምሻውን ስልክ እጄም ላይ ሳይገባ ቴሌግራም የማግኘት እድል ነበረኝና ከፈት ሳደርግ የሆነ ችግር ሊገጥምህ እንደነበረ ጸሎት እያደረግኩ ነበር እና ራስን ጠብቅ የሚል መልእክት ጸሎት ከሚያደርጉልን ተመልካቾቻችን መካከል ደረሰኝ። እጅግ በጣም ክብረት ይስጥልኝ። እጅግ በጣም እናመሰግናለን። እኛም የምንሰራው እኔም የምሰራው እኔ ውስጤ በሚያውቀው ማለት ነው። አንድ ለቤተ ክርስቲያኔ፣ ሁለት ለኢትዮጵያዊ በጋራ ማለት ነው። እኔም የማምንበትን እውነት ብዬ የማስበውን ሕግን የተከተለ ሃይማኖታዊ ስርዓታችንን ያከበረ ማናቸውንም ነገር ዛሬም ወደፊትም አላቋርጥም። ምክንያቱም እውነት መልክ የላትም ለኛ። መልክ የሌለው ነገር ደግሞ ማለባበስ መሸፋፈን አይደለም። ሌላውን ማጥላላት እኛን ማስወደድ የሚባል ነገር የለውም። እኛ ውስጥ መጥፎ አለ። መጥፎ ያለበትን አስተካክለን ሁላችንም ተግባብተን የምንሄድባት መልካም ሀገር መልካም ኢትዮጵያ ታስፈልገናለች። ለእኛ ብቻ አይደለም፣ ለታናናሾቻችን፣ ለሀገር፣ ለትውልድ ስለሚያስፈልግ ለሁላችሁም ግን በእመቤቴ በቅድስተ ቅዱሳን ድንግል ማርያም ከነ ልጇ ክብራችሁን ሁላችሁም ከፍ ታድርግልኝ። በጸሎት ስላሰባችሁኝ እጅግ በጣም አመሰግናለሁ። ክበሩልኝ ብያለሁ ጎንበስ ብዬ።
ከልብ አመሰግናለሁ። እንግዲህ በሃይማኖት አንጸው ያሳድጉን መምህራኖቻችን ሸፈፍ ማለት ሲጀምሩ እንጠለልባታለን ብለን ያሰብናት ቤተ ክርስቲያን እንደዚሁ ደግሞ ጎደል አድርገው ለማሳየት የሚሞክሩ አካላት ካሉ ዝም ልንል የምንችልበት ምንም አጋጣሚ የለም። ክቡራን ተመልካቾቻችን መብራት ጠፍቶብናል። ከመጣ እንቀጥላለን። እንግዲህ ክቡራን ተመልካቾቻችን መብራት ጠፍቶብናል። ከምናቋረጥ ብለን ነው ባለ አማራጭ እየሄድን ነው። የምታዩት ሻዶ፣ ሌሎች ነገሮች ካሉ ከዚህ አንጻር እንድታያቸው ነው እና የኛ ሀሳብ ይሄ ነው። ሌላ ነገር የለንም። የምናስቀድመው ነገር ቤተክርስቲያናችን ነው። ከዛ ሀገራችንን ነው። ሀገራችን ውስጥ ሁሉም እምነቶች አሉ፣ ሁሉም ብሔሮች አሉ። በሰው ልጆች እኩልነትና አንድነት ደግሞ ምንም ጥርጥር የለንም። ግን ጋዜጠኛ ወደ አርአያ ወደ እስር ቤት እንዴት ሄድ ማለት ለእኔ ተአምር ነው። የአንድ ደቂቃ ልዩነት እኔ ግራ የገባኝ ሞትም ቢሆን በቃ ይሄው ነው ወይ ብዬ እንዳስብ ያስገደደኝ አንዱ ነገር ነውና አንድ ደቂቃ ወይ ሁለት ደቂቃ አልተለያየንም። ወዲያው ወዲያው ተደውሎልኝ አርአያ ታስሯል። ቀልድ ነው ይመስለው።
የሚገርም ገጠመኝ ነው። እኔ እናንተ ወጣ ብለን ወደ ቢሮአችን እኔ ለቀረጻ ቀድሜ ልገባ ያው የቃለ ቀርንን ቀረጻ ልሰራ እየገባሁ ወደ ሊፍቱ ጋር ልደርስ ስልኬን እየከፈትኩ የምሰራቸውን ስራዎች check እያደረግኩ አንድ ጎርመስ ያለ ሰው መጣና ወንድም አርአያ አለ። ንግግሩ የቤተ ክርስቲያናዊ ነው የሚመስለውና ያው እኛ ጋር እያመጡ ለቤተ ክርስቲያን እቃ የሚያስቀምጡ፣ ስጦታ የሚሰጡ፣ ቤተ ክርስቲያን ይደርስልኝ የሚሉ ስለነበሩ ልክ እንደዛ አይነት ሰው ነው የሚመስለው። አቤት ምን ልታዘዝ ወንድም ስለው ከአዲስ አበባ ፖሊስ ነበር የመጣሁት አለኝ። ስለዚህ ከአዲስ አበባ ፖሊስ የሚመጣ ሰው ጥያቄ ሊጠይቅህ ነው። ምን ልታዘዝ ወንድሜ ነው ያልኩት ስለው ለጥያቄ ፈልገን ነው አለኝ። በምን ትዕዛዝ ነው የምትወስደኝ ስለው መጥሪያ ወጣና በእጁ ላይ ያሳየኝ። ማንነቱን አይገልጽም፣ ምንም አይገልጽም። የሚለው ምንድን ነው? ክብር የመንካት በመከሰሶ ይላል እና በእስክሪብቶ የተጻፈችው ነው፣ በመጥሪያ ላይ የተጻፈችው በዛች ወንጀል ክስ እንደሆነ ነው የሚያሳየው። እሷን ተጽፋለች። አየሁትና በደንብ ሊየው አልኩት። ከዛን ቢሮም ገብቼ ላሳውቃቸው መሄዴን ስል አይቻልም አለና እጄ ላይ ምንትፍ አረጋት ስልኳን። ከዛን ሁለት አንደኛውም ጓደኛውም መጣ። ከዛን ግዴለም ላሳውቃቸው መሄዴን መታወቅ መቻል አለበት፣ አለመታወቁ ራሱ ችግር እኮ ነው እለዋለሁ። አይ እንዲህ ብሎ ነገር የለም። ከዛን ይዘውን መሄድ ሲጀምሩ ለመገፈታተር እንዳይሞከሩ ከዛን ስርዓት አድርጉ እናንተም መሄድ አለብን። ህግ የማያከብር ሰው የለም። ኢትዮጵያ ውስጥ እየሄድኩ የኢትዮጵያን ህግ አላከብርም ማለት ያው ሞኝነት ይመስለኛል ለእኔ ለራሱ። ስለዚህ መንገድ ጀምርና መንገድ ላይ ለነበሩት የህንፃው ጥበቃ ሰራተኞች ቢሮ ንገሩልኝ፣ እንደነግራቸው ፈቃደኛ ስላልሆኑ ይዘውኝ እየሄዱ ነው ፖሊሶች አልኳቸው። ገጠመኝ። ይዘውኝ ሄዱ። የፊት ለፊት አንድ የቤት ቪትስ መኪና ነው። ሁለት ሴቶች ናቸው ይዘውኝ የሄዱት። ልጅ እግር ነች ሹፌሯ፣ ሁለተኛዋ ሴት ተለቅ ትላለች፣ ጋቢና ተቀምጣለች። ይዘውኝ ገቡ። መሄድ ጀመርን። የፖሊስ መኪና ነው የመሰለኝ፣ ያው የሲቪል መኪና ስለሆነ የፖሊስ መኪና ነው የመሰለኝ። ክብር መንካትም የሚለው እንግዲህ መንግስት ጋር ነክቼ የሆነ የመንግስት ባለስልጣናትን እንግዲህ የምናወራውን አናውቅም አንልም። ምክንያቱም አስበን አስልተንና በጣም ተጠንቅቀን ለመስራት እንሞክራለን ብዙ ነገሮችን፣ እሱንም አስባለሁ። ህግ አክብሬ ስለምሰራ ህግን አከብራለሁ ብዬ አምናለሁ። ከዛን ሞከርኩ፣ አየሁ። ልክ መድረሻው ጋር ከደረስን በኋላ የካ ክፍለ ከተማ ፖሊስ ጣቢያ ደረስን። ስልኬን መስጠት ፈቃደኛ አይደሉም። ስልኬን ይጎረጉሩታል፣ ያው ይከፍቱታል በደንብ። እንግዲህ የተከሰስኩበትንም ስለማላቅ እንግዲህ ክስ ላይ ተጨማሪ የሚሆን አጀንዳ እየፈለግኩ ነው ብዬ ሲጀምር በስልክ የሚይዘው ምንም ነገር የለኝ። ማንም ሰው እንዲህ አይነት ስራ ሊሰራ የሚችል ሰው ስልክ ላይ ብትፈልጉ ምናልባት የህፃናት መጫወቻ አለበለዚያ የሚሰራውን ነገር ካልሆነ በስተቀር ሌላ ነገር ማግኘት አይቻልም። እና ስለሌለብኝም ምንም ስለማይገኝ በጣም በራስ መተማመን ኖሮ ነው የሄድኩት። ስሄድ ገባን። የክሱን ወረቀት በመጀመሪያ ቻርጄን ልስማ አልኳቸው። የክስ ቻርጅን ስሰማ በጣም ነው ያሳቀኝ። በቃሉ ነው የሚያነብልኝ፣ በእጄም አልሰጠኝም። ምንድን ነው የክሱ ምክንያት? ከ2 ወራት በፊት ይመስለኛል ወይ ከአንድ ወር ከምናምን በፊት ቤላ አካባቢ ላይ አባት ልጁን ደፍሮ ፕሮግራም ሰርተናል። እሱም ፕሮግራም ሰርቻለሁ እና መጀመሪያ ቀን ላይ ሶስት ልጆቹን እንደደፈረ ነበር መረጃው የደረሰኝና በመገናኛ ብዙሃን አዋጃችን እኛ የምንተዳደረው በመገናኛ ብዙሃን አዋጅ ነው። ልክ እሱን ሳይ በጣም ቀላል case ነው። ሁለተኛው እንደዚህ አይነት case ኦች በእስር የመገናኛ ብዙሃን ባለሙያ አይወሰድም። መረጃውን በመገናኛ ብዙሃን ለለቀቀ ግለሰብ አንደኛ በዚህ አይነት እስር አይጠየቅም፣ ሁለተኛ በወንጀል አይከሰስም። የፍትሐ ብሔር ሕግ ነው ክሱ የሚጠይቀው። በፍትሐ ብሔር ሕግ ነው መክሰስ የሚችሉት። መክሰስ የሚችሉትም ግለሰቦቹ ናቸው። አሁን ግን አቃቤ ሕጉ ነው የሚከሰው ያየሁት እና የሚከሱበት ነገር አጥተዋል። ጥፋተኛ ለማስባል የሚናገሩት ንግግር አለ። በጣም መልካም ምግባር ያላቸው አሉ። በኋላ ላይ በደንብ አስረዳኋቸው። ለማስረዳት ሞከርኩ። ለመስማት የሞከሩ ጥቂት ናቸው። ያው ጥሩም ጥሩም ያልሆነ ነገር ሁሉንም ሰው መጀመሪያ ይሄ ማስደንገጥ ባህሪ አላቸው፣ ያው በእነሱ የምርመራ ስርዓታቸው መሰረት። እኔ ደግሞ ትልቅ ሰው ነኝ፣ ልጅም አይደለሁና በስነ ስርዓት ሰማኋቸው። እንደማልቀበል ነገርኳቸው። ምክንያቱም እኔ ሕግና ስርዓትን ተከትዬ ስለሄድኩ በሱ መንገድ፣ ሌሎቹን መንገዶች ባያቸው በዛ የዘለለ ነገር አልሄድኩም። የማቀርባቸው ነገሮች ትችት የማቅረብ፣ ሀሳብ የመሰንዘር፣ ሀሳቦችን የመተቸት አይደለም። ሌላውን ከጠቅላይ ሚኒስትሩ ንግግሮች ጀምሮ የፍርድ ቤት ውሳኔዎችን ጀምሮ ሌሎች ነገሮች ትችት የማቅረብ ስልጣን አለ። ያ ስልጣን ለመገናኛ ብዙሃን ባለሙያዎች የተሰጠ ስልጣን ነው። እኔ በመገናኛ ብዙሃን ባለሙያዎች ፈቃድ ያለኝ ግለሰብ ነኝ፣ በግሌ እንኳን። በሙያ ማህበር ደግሞ ፈቃድ ያለንን በአጠቃላይ እንደ ነጋሽ ሚዲያም እንደ ቃለ ቀርንም ፈቃድ አስገብተን ፈቃድ ያለን ሰዎች ነን። 30 ቀን ካለፈን እኛ ህጋዊ ፈቃድ እንዳለን ተቆጥሮ ወደ ስራ ገብተናል። ያንንም ከዓመት በፊት አቅርበናል። ከዛም በኋላ ድጋሚም በአካል ሄደን አቅርበናል። ስለዚህ ፈቃድ በእጃችን እንዳለ የሚታወቅ ህጉ የፈቀደልን እና ምንም አልጠየኳቸውም። ማደር ይጠበቅብኛል፣ ይሄ እኮ እኔን የሚያስጠይቀኝ በመገናኛ ብዙሃን አዋጅ ነው ስላቸው እንዳድር ስለሚፈልግ ብቻ በኮምፒውተር ወንጀሎች የሚል መዘገቡት። ያው አንዳንድ ጊዜ ስልጣን ለነሱ ማሳለፈ መስጠት ይጠብቅብሃል። በሚያስኬደው ሂድ፣ የእኛን ነገር ማየት አለብን ብዬ ወደ ማደሪያ ክፍል ገባሁ እላቸዋለሁ።
አዎ፣ የኔ ጥያቄ ሀገር እንደ ሀገር እንድትቀጥል አንድ መንግስት ያስፈልገናል።
ትክክል።
ሁለተኛ የጸጥታ አካላት ያስፈልጉናል። ፖሊስ በጣም የተከበረ ሙያ ነው። ትልቅ አንድ ሰው ፖሊስ ሲሆን ሀገሩን ማክበር ብቻ ሳይሆን ራሱን ማክበር አለበት። ፖሊስ ማለት ደግሞ በተቻለው መጠን ሰውን ነፃ ማውጣት ማለት ነው። በቃ ነፃ ለማውጣት እስከ ጥግ ድረስ ነው መሄድ መቻል ያለበት ፖሊስ። እኔም እስር ቤት በገባሁበት ጊዜ ግን ያየሁት ያንን አይደለም። ፖሊስ ስነ ምግባሩ እንዳልኩ ያ ነው፣ ወይም ደግሞ ህጉ ፍልስፍናው ያ ነው። ያንተን ጸጥታ ማስከበር፣ የሌላውን መብት ማስከበር፣ ወንጀለኛን ደግሞ ለህግ ማቅረብ ነው፣ ሌላ ነገር አይደለም። ብዙ ማለት አንፈልግም። በጣም ጥቂቶች ደግሞ ማለት ነው ስታድር እዛ ደስ የሚላቸው፣ አያያዝን በጣም abuse ሲያደርጉ ደስ የሚላቸው፣ እኔ አላቅም ምን አይነት ነገር እንደሆነና ለምን እንደዛ አይነት ፖሊሶችን እናያለን? መልካም ስነ ምግባር ለሀገር የሚለፉ ዋጋ የሚለፉ ፖሊሶች እያሉ እዚህ ምርመራ አካባቢ ጋር ሰውን የሚይዙበት ቦታ ላይ ግን የሚላኩት እኔ ከስነ ምግባር አንጻር በደንብ መታየት መቻል አለበት ብዬ አስባለሁ።
አንደኛ እሱ ነው። በዋናነት እኔ የምጠይቀው ምን መሰለ፣ ለምሳሌ ፖሊስ ይዞ ይሄዳል። ለምሳሌ እኔ አልገረፉኝም፣ አልደበደቡኝም፣ አልመቱኝም፣ አመሰግናቸዋለሁ። ምክንያቱም እነሱ የታዙትን የሚመጡት ይዘው የሚመጡት መጥሪያ ይዛችሁ ሄዳችሁ ይዛችሁት ነው የተባሉት። ይዘውኝ ሄዱ፣ መብታቸውን ትክክልም ናቸው። በዚህ አከብራቸዋለሁ። በዚህኛው ወገን እኔ የምጠይቅበትን case ግን መጀመሪያ case ህ ይሄ ሰው ይታሰር ብለህ የምታዘጋጅበት ሳይሆን ያ ነገር ትክክለኛ ፍትህ ያመጣል ብለህ የምታምንበትን case ነው የምትይዘው። Case ህ የመገናኛ ብዙሃን ነው አይደለም? የኔ ስልክ መያዝ መብት የለውም። ምክንያቱም እኔ በመገናኛ ብዙሃን የለቀቅኩት በሚዲያ ላይ አለ። ከዛ ውጭ ያለው ነገሬ መከበር አለበት። አንድ ምክንያቱም ከዛ ውጭ ያለው ነገር እኔ ሊያስጠይቀኝም ሊያስወነጅለኝም የሚችል ክስ የለም። ክስ ከሌለ ቅሬታ በቀረበበት መንገድ ነው የምታቀርበው። ሁለተኛው ነገር እኔ ቅሬታ ሲቀርብብኝ በ15 ቀናት ውስጥ ችሎት መሰየም አለበት። ይሄ የሚለው አዋጁ ነው። ከአዋጅ በታች ያሉት ደንቦች በሙሉ አዋጁን ታዘው ነው የሚሰሩት። ስለዚህ እኔን የሚያዘኝ አዋጁ ላይ በ15 ቀናት ውስጥ ችሎቱ መሰየም አለበት ሲል ከመሰየሙ ከ5 ቀናት በፊት ክሱን በወረቀት እኔ ይደርሰኝ ይገባል። ታስሬ ሳይሆን የምቀርበው በችሎቱ ላይ ነው እንድገኝ መጥሪያ የሚደርሰኝ። እኔ ችሎቱ ላይ ነው መገኘት ያለብን። ችሎቱ ላይ ባሉት 30 ቀናት ውስጥ ውሳኔ እንዲያገኝ ፍርድ ቤቱ ይወስናል።
አዎ፣ የኔም ጥያቄ ይሄ ነው። አሁን አንተ አጥፍተሃል ተብለህ ከተከሰስክበት በላይ አጥፍተሃል ብሎ የወሰደ ፖሊሶች ያጠፉት ጥፋት ይበልጣል።
ህጉ ተጣርሷል።
ህጉ ተጣርሷል።
ተጣርሷል።
አንድ ህጉ ተጣርሷል። በዛ ልክ አይደለም መሆን ያለበት። ሁለተኛ ፖሊስ ጣቢያ ስትገባ ሰላም ሊሰማህ ይገባል። የምሬን ነው የምነግርህ። ከስነ ምግባር አንጻር የምትፈልገውን በቃ ፖሊስ ነፃነት አይደለም። ፖሊስ ጣቢያ ግን እንደዛ አይደለም። እንድትሸማቀቅ፣ እንድትፈራ፣ የሚያናግር የሌለበት ከባድ የምትፈልገው ጥያቄ ቢኖር ልመልስ የምትችልበት ያሌለ ነው። ይሄ መስተካከል መቻል አለበት። በፍጹም የምሬን ነው። እንደ ሙያ ሙያውን መከበር መቻል አለበት። ሙያተኛውን መከበር መቻል አለበት። ሀገርን የሚጠብቅ ለሀገር ነፃነት እሰጣለሁ የሚል ተቋም ራሱ ነፃነቱን መለማመድ መቻል አለበት።
እኔ አንድ ነገር
የመጠየቅ የመናገር ነው የገጠመኝ ስላለ ነው።
ከዚህ በፊትም የታሰርከው
ነው። አይ አንተንም ለመጠየቅ ስንመጣ በዛው ልክም ደግሞ የምናመሰግናቸው ልኮችም አሉ። እሱም በደንብ እንመጣበታለን። አንድ ነገር ተናገር።
በጣም የማየው ነገር እኛ አሁን ለምሳሌ እኛ የምናቀርባቸው ፕሮግራሞች ሀገራዊ አጀንዳ ናቸው። ኢትዮጵያዊ ስሜት አላቸው። መንፈሳዊ እሴታቸውን የጠበቁ ናቸው። የሌሎችን መንፈሳዊ እሴት አክብሮ ሐሰተኞችን የሚያጋልጡ ስርዓቶችን ነው የምናየው። እኛ በምናቀርባቸው ፕሮግራሞች ክስ የመሰረተ የፖሊስ ተቋም አይቼ አላውቅም። ወንጀለኞችን ያጋለጠ። ለምሳሌ አንድ ላሳይ። ድንበር ተሻጋሪ ወንጀሎችን በተከታታይ አቅርቤያለሁ። ከኢትዮጵያ ጀርመን እንወስዳለን ያሉ፣ ኢትዮጵያ ውስጥ ሆነው ሊቢያ ታጋች ነን ብለው ወንጀለኞች ገንዘብ የሚሰበስቡ፣ በእነዚህ ገንዘቦች ደላሎች፣ ህገወጥ ደላሎች እንዴት በኢትዮጵያ ንግድ ባንክ እየሰሩ እንደሆነ የሚያሳይ ፕሮግራሞች አንድ ወራት በላይ በተደጋጋሚ ፕሮግራም ሰርቻለሁ። ለሀገር የሚያስብ ተቋም ከቆምክ ለሀገር የሚያስብ ስራን ፕሮግራም ስትሰራ ከዛ ውስጥ መዘህ እነዚህ ማስረጃዎች አሉ ብሎ የጠየቀኝ ተቋም የለም። እኔ ውጭ ጉዳይ ሚኒስቴር የፌዴራል ሕግ ጉዳዮች ወይ ደግሞ የድንበር ተሻጋሪ ወንጀሎችን የሚመለከተው የፌዴራል ፖሊስ ነው። እዛ ድረስ ሄደን መስመር ለማስያዝ ሞክረናል። እኛ መስመር ለማስያዝ ስንሞክር ከዛ በኋላ ያለውን ጥረት ግን አሳይተውን አያውቁም፣ አናውቅም። እኛ ነን የሄድነው። እኛ ፕሮግራም አዘጋጅቶ ፕሮግራም ለህዝብ ይፋ ማድረግና ህዝብን ማንቃት ነው ትልቁ ስራችን።
አዎ፣ ህግ መሸለም ቢኖር ቢችል እኮ የምንሸለመው እኛ ነን። ያ ቀርቶብን በወጉ ቅድም ልክ እንዳልኩ የምንሰራቸው ስራዎች ሃይማኖትን ከሃይማኖት ለማጋጨት፣ መንግስት ላይ whatever ብዙ ነገሮች ለማድረግ የሚችሉ ስርዓትና ማህበረሰብን እሴትን የሚጥሱ ነገሮችን እናቀርባለን።
በወጉ
እዛ ላይ አንድም ቀን እርምጃ የወሰደ አካል የለም።
የለም።
እኛ ላይ ነው እርምጃ ለመውሰድ እየተጣረ ያለው። ይሄ ምንድን ነው ብለን ስናስብ ይኸውልህ ሀገር አለች ወይም ሀገር ፈርሳለች ብለን የምታስብበት መልኮች ሀገር በተግባር የቆመች አይደለችም። የሀገር መልኳ እኔ ነኝ፣ እጇ እኔ ነኝ፣ እግሯ አንተ ነህ፣ አይኗ አንድ ሰው ነው። ሁላችንም ነን፣ ተቋም ነን። ሀገር ፈርሳለች የሚባለው ልባችን ውስጥ ያለው እውቀት ሲወድም ነው። የፍትህ አደባባይ በገንዘብ መመራት ከጀመረ ገባል አይደለ? ፍርድ ቤት ውስጥ ቆመ ህግ ካልሰራና ገንዘብ ስራውን ከሰራ የሀገር አንዱ መውደቅ ምልክት ነው። ታሪክ ተዛብቶ አንዱ አንዱን ላይ የሚያነሳሳ ከሆነ እውቀት ባዶ ነው። ተረድተኸኛል? በዛው ልክም የንግድ ዓለሙ ተወዳዳሪነት ወጥቶ አንዱ በአንዱን ለመጣል የሚሄድ ከሆነ የሀገር አንዱ መውደቅ ነው። ልጆቻችን አስተዳደጋቸው በልኩ ሆኖ በመጤ ባህሎች ከተጠመዱ የሀገር መውደቅ አንዱ ሌላ ማሳያ ነው። ሁለተኛ ትልልቅ የምንላቸውን ታላላቆቻችንን ማክበር የማንችል ልክ እንደ ሀገርም ሲመጣ ሀገርን መምራት ይችላሉ ብለን የማናምናቸው ወደ ሀገር መምራት ሲመጡ ሀገር የአንዱ መፍረሻው ምልክት ነው። ፖለቲካ ብቻ አይደለም። ፖለቲካ የነዚህ ሁሉ ጥምረት ነው። ፖለቲካ ማለት በአንድ ሀገር ውስጥ ተረዳህ፣ ሀገርን ሊመራ የሚችል በመሪነት ቦታ ሲቀመጥ፣ በፍትህ አደባባይ ህግ ሲሰፍን ማየት፣ በውድድር ዓለም ውስጥ የሰራ ማሸነፍ ሲችል፣ በእውቀት ልክ ውስጥ የተማረ ደረጃው ላይ ሲደርስ ነው ሀገር የምትሰራው። ዛሬ አስራ ምናምን ዓመቱን ለፍቶ የተማረ ባለሙያ ወይም ደግሞ ምሁር አንገቱን ደፍቶ ማንም ከመሬት ተነስቶ ዳሌና ደረቱን በሚያሳይባት ሀገር ውስጥ እከሌ የሚባልበት የእውቂያ ደረጃ በደረሰበት ሂደት ውስጥ የፍትህ አደባባይ እውነትን ትታ ሌላ ነገር ውስጥ መደበቅ ስትጀምር ሀገር መተረማመስ ይጀምራል። እኛ ያ ይስከን ነው እያልን ያለ ነው።
የፍትህ አንደበቶች ናቸው መዘጋት ያለባቸው ከተባለ
መንግስት ተረጋግቶ ሀገር እንዲመራ ነው የምንፈልገው። ዜጎች በሰላም ወጥተው እንዲገቡ ነው የምንፈልገው። የሃይማኖት ቦታዎች ስርዓታቸው ተከብሮ አምላካቸውን አመስግነው ምዕመኑ ወደ ቤት እንዲገባ ነው የምንፈልገው እንጂ ሌላ አዲስ እምነት እንፍጠር ብለናል።
ለምሳሌ አንልም።
አዲስ መንግስት እናምጣ ብለናል። አዲስ ህግ ይውጣ ብለናል።
አንልም።
አላልንም ብለንም አናውቅም፣ ልንልም አንችልም። ያ የኛ ጉዳይ አይደለም። ስለዚህ አንደኛው ካስደነገጠኝ ነገር ያንተ መታሰር በጣም እጅግ ካናደደኝ ነገር ስርዓቱን የጠበቁ ነገሮች አይደሉም። It's okay፣ ይሄ አለፈ። በ15 ሺህ ብር ዋስ ተባልክ። እዛ ጋር እንምጣ፣ ወደ ኋላ መመለስ ስለማንፈልግ የ15 ሺህ ብር ዋስ ተባለና ዋሱ ተከፍሎ መውጣት ነበረብህ። ጠዋት ነው ፍርድ ቤት የገባው። እኔ አሁንም ቅድም እያልኩ ያለሁት ፖሊስ የሰውን ልጅ ንጽህና ለማስጠበቅ ጥግ ድረስ ይሄዳል እንጂ ሰው ላይ እንከን ለመፈለግ የሚሄድ አይደለም። አዎ ወንጀል ካለ ደግሞ ወንጀልን ቀድሞ መከላከል መቻል አለበት። ተረዳኸኛል? በሱ አልደራደርም። ገና ዋስ እንትን ምንድነው እሱ እንትን እንጠይቅበታለን፣ ይግባኝ እንጠይቅበታለን ብሎ ማሳደር ግን fair አይደለም። ወይም እዛው መጠየቅ እዛው ደግሞ ጠበቃህም ስላለ ክርክሩም ስለሚያስፈልግ አንድ ያ ነገር ትክክል አይደለም። ሁለተኛ በማግስቱም ስንመጣ ይግባኝ አልተጠየቀብህም። ምናልባት የሚመለከታቸው አካላት በተለይም የካ የፖሊስ ጣቢያ ቢሮ 202 በጣም እናመሰግናለን ሙሉ ያሉትን። ሁለተኛ ምክትል ኮማንደር ጌታቸውን ከልብ እናመሰግናለን።
ኮማንደር ጌታቸው
የእውነቴን ነው። ከዛም ባለፈ ደግሞ ኮሚሽነሩ ጋር ሄደን ነበር። የካ ፖሊስ ጣቢያን አንድ ማመስገን የምፈልገው ኮሚሽነሩ ሳይኖሩ ስማቸው ስራ ይሰራል። ደስ ነው ያለኝ። ቢኖሩ ኑሮ ምን ሊሆን ይችል ነበረ ነው ያልኩት። ሳይኖሩ እንኳን ኮሚሽነሩ ጋር ጉዳዩን እንወስደዋለን ስንል የተሰጠን ምላሽ አይተነው ነበር።
በነገራችን ላይ እንድትረዳውም በጣም ፕሮግራሙን ስሰራው በደንብ ካየህ
እኔ አዎ ኮሚሽነርን ከልብ ማመስገን ስለምፈልግ ነው። የካ ፖሊስ ጣቢያ ላይ እሺ።
የበፊቱን ፕሮግራም ሲሰራ በኮሚሽነሩ ትዕዛዝ የሄደ ግብረ ኃይል ነው ወንጀሉን ያጋለጠው።
አዎ።
ኮሚሽነሩ ያዘዙት ማለት ነው የካ ክፍለ ከተማ። ምክንያቱም ቤላ ነበር አካባቢው። ኮሚሽነሩ ግብረ ኃይል ልከው አንደኛ እየተጠቀምነው እኛ በጣም እኔ ልጅ አለኝ፣ ልጆች እንዲጎዱ አስቤ አልሰራም። እኔ personally የማገኘው ጥቅም የለም። Personally በግሌ ሚዲያችን በግሉ የሚያገኘው ጥቅም የለም። ነገር ግን የማህበረሰብ እሴት፣ ባህል፣ ወግ የጣሰ አንደኛው ልጅ ነው የተደፈረችው። ሁለተኛው ነገር በመንፈስ ነው ምስክርነት ላይ መንፈስ አዞኝ ነው ይህንን ያደረግኩት የሚል ነገርና ኃጢአትን በመንፈሳዊ ነገር አሳቦ
አዎ በነገራችን ላይ አንድ መናገር የምንፈልገው ነገር እኛ ገንዘብ ለመለቃቀም ሰርተን አናውቅም።
እንዴት ብሎ ይገለጻል?
ገንዘብ በዩቲዩብ የሚለቃቀሙት እነማን እንደሆኑ ይታወቃል። ሳይሞት ሞተ፣ ገደለው፣ ፈለጠው፣ ተነሳ፣ መንግስት ተረበሸ፣ ተነሳ፣ እዚህ ቦታ አመፅ ተነሳ፣ እንደዛ ብለን አናውቅም፣ አንፈልግም።
ሞተ፣ ገደለ ምናምን
እኛ ሰላማዊ ሀገርን መገንባት
እውነተኛ የሆነ መረጃ እና መረጃውም እውነት ነው።
Yes፣ መልክ ለእውነት መልክ ሳንሰጣ አይ በቻላችሁ ቁጥር የህግ ባለሙያዎች በተለይም ደግሞ ፖሊስ ማለቴ በሆነ ባልሆነው እንድታስሩን አንፈልግም፣ እንድታስደነግጡንም አንፈልግም።
በቃ መልክ ሳንሰጥ
ብታስሩንም ችግር የለውም። ማለቴ ይሄ እንደሚመጣው ቀንም ነው የምንሰራው። ማለቴ እውነት መልክ የላትም ስለምንል ማለት ያ አይደለም። ሀገርን ያንጻሉ የምንላቸውን ነገሮች እንሰራለን። ተሳስተን ከሆነ እንታረማለን በዛ ልክ ላይ። ከዛ ባለፈ ግን ቅድም ልክ እንዳልኩ ነው፣ ጠዋት መተን የነበረን ነገር ጥሩ አልነበረም። ማለት አናቃችሁም አይነት ነገር ነበር። እንግዲህ ወደ ኮሚሽነር ጋር እንሄዳለን ብለን ስናስብ እዛ ያሉ ስማቸውን አልያዝንም፣ ካልተሳሳትን ኢንስፔክተር ይመስሉኛል፣ ስድስተኛ ፎቅ የካ ላይ ፖሊስ ጣቢያው እጅግ የተረጋጉ፣ የምር ነው የምነግርህ፣ በእውነት ፖሊስነቱን ተው እንደ አንድ ቅርብ ሰው የረካሁባቸው ሰው ነበሩ። በጣም ስነ ምግባራቸው ቆመው ምንድን ነው ጉዳዩ እንዲህ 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 ችግር የለውም ይግባኝ የሚጠይቁም ከሆነ ሰኞ ይጠይቃሉ፣ ይደር ሂዱ። ተረዳኸኛል አይደለ? ህግ የማይፈልገው ከሆነ ይፈታል። እኛ የምንፈልገው ይሄንን ነው። ካልሆነ ደግሞ ሌላውን እናደርጋለን። በአግባቡ ጉዳይ የት ደረሰ፣ ምን የቱ ጋር ይሆናል፣ የቱ ጋር ያልቃል፣ በቃ it's okay ችግር የለውም። በሚገርም መልኩ ደግሞ ከዛም ባለፈ ደውለው እኛ እንድንሰማ ያደረጉበትን መንገድ ሳላመሰግን ማለፍ አልፈልግም። Anyway የሆነ ሆኖ ቅዳሜና እሁድን እዛ እንዳታድር ያደረግነው ጥረት ተሳክቶልን ቅዳሜ ከሰዓት በሚባል ደረጃ ላይ ከእስር ስለተለቀክ በጣም ደስ ብሎኛል።
አዎ በጣም
ለምን መሰለህ? እስር ቤት ስነ ልቦናውም ደስ አይልም።
ውስጥ ስለሆንኩ እኔ አላቅም። ለነገሩ እኔ አሁን ውስጥ ስለሆንኩ ያለሁት ከታሳሪ ጋር ነው፣ ታሳሪዎች ጋር ነው፣ አላቀውም።
አይ ደስ አይልም። አዎ
ውጭ ያለሁት እህቴም ጨምሮ በጣም ብዙ የማመሰግናቸው ባልደረቦቻችን አብረውን ያሉ፣ በተለይ ሴት ጠበቃ ነበረችኝ፣ ጀግና ሴት ጠበቃ ነበረችኝ፣ ወንድ ጠበቃ ነበሩኝ። እንዲሁም እንሰለፋለን ያሉ ጠበቆች ነበሩ፣ ቃል የገቡ እንመጣለን ያሉ ጠበቆች ነበሩና አብዛኛው 90%ኣችን ስራችን የሚያውቁ ከዚህ በፊት አብረውን የሰሩ በስራ አጋጣሚዎች ብዙ ጊዜ አብረውን የነበሩ በሙሉ ይህችም ጉዳይማ ሰልፍ እንወጣባታለን፣ ምክንያቱም ጥብቅናውን መተን 9ም 10ም ሆነን እንደራደራለን ያሉን ወንድሞቻችን በጣም ላመሰግናቸው እወዳለሁ።
አዎ። ከዛ ውጪ እንግዲህ ጠበቃ መልካሙ ኡጎ ከልብ ነው የምናመሰግነው።
አዎ
ከቁምላ አካባቢ ይህ ልጅ ቁምላ አካባቢ የሚባል ብዙዎቻችሁ አባልን ብትሆኑ ስለ environment ላይ ነው የሚዋጋው። በቴሌቪዥን ቻናሎቻችን የአጓጉል አለባበሶች ሲለበሱ ከባህል የወጣ ነው ብሎ ሕግን መሰረት በማድረግ እንዲህ አይነት ነገሮች መታረም አለባቸው ብሎ የሀገሪቱ ባህልና ቱሪዝም ወይም ሴቶችና ሕፃናት መስራት የነበረበትን በግል ቆሞ የሚከራከር ስለ ሀገር የሚወግን ወንድማችን ዛሬም ከእውነት ጎን ያሰራችሁት ስራ እውነት እስከሆነ ድረስ ከእናንተ ጎን ቆማለሁ ብሎ ያሉትን ጉዳዮች ሁሉ ጥሎ እጅግ በሚያስገርም መልኩ ቆሞልናል።
የወጣ
ጠበቃ መልካም ኡጎ ከልብ ከልብ ነው የማመሰግነው።
መልካም ወጎ።
ማለት ምን ቃል እንዳለን አላቅም ይሄንን ለማመስገን።
በነገራችን ላይ እኔ የኔ ትንሽ ስለሆነብኝ ነው። ምክንያቱም የተፈጥሮ ሀብት ጥበቃን በሚመለከት የተፈጥሮ ሀብት ጥበቃ ሚኒስቴርን ወይ ደግሞ የዱርና እንስሳት ጥበቃ ሚኒስቴር መስሪያ ቤትን ከሶ ፍትህ ያስገኘ፣ ጠቅላይ ሚኒስትር ጽሕፈት ቤትን ፍርድ ቤት አስቆሞ ገትሮ ምላሽ ሰጥቶ በምላሹም ውሳኔ ያገኘና በውሳኔውም ያጸደቀ፣ የሀገር ውስጥና የሀገር ውጭ ተቋማትን ፊት ለፊት ሞግቶ በሀገር አቀፍ ደረጃ ሽልማት ያገኘ የአርአያ ጉዳይ የሚዲያ ጉዳይ ተራ ጉዳይ አይደለም፣ የያዘው የሀገርና የሕዝብ አጀንዳ ነው ብሎ ሌሎች ጉዳዮቹን ትቶ መጥቶ እኔ ፊት ቆሞ ቁጭ ብሎ ሲከራከር የነበረበት አግባብና ትህትና ራሱ ጥብቅናውን የሚመሰክርለት ለኔ አይደለም፣ ለኔ ከወንድሜ በላይ ሆኜ ምስክርነት የምሰጠው።
አዎ እንግዲህ ይኸውልህ እውነት ይህቺ ናት።
እኔ እናንተ በግል ያን ያህል በተለየ ጥቅም አናገኝም ብለን ግን ራሳችንን አውጥተን የምናወራው የኔና ያንተ የተሰጠን ሙያ ይሄ ስለሆነ ነው። ይህም የህግ ባለሙያ ፍትህ ከተጠሙ ጎን መቆም ስለሆነ ነው። አሁን እኔ የምምለው ፖሊሶቻችንን ነፃነት በማውጣት ላይ፣ ነፃነት በመስጠት ላይ ሁኑ ነው ማለት የምፈልገው። በግል ጉዳዮቻችን እኮ ብንነጋገር በብዙ ነገሮቻችን እንለያያለን። የምሬን ነው። ሁሉ ነገር ግን አንድ የሚያደርገን ህግ ስለሆነ ነው። ያ ነው። Anyway አብራችሁን ለነበራችሁ ሁሉ አንደኛ ማመስገን እንፈልጋለን ለማለት ነው። ስንጠፋ የጠፋችሁ ያሉንን ህዝብ ማመስገን ስለምንፈልግ ነው። እንደተባለው ግን የምር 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 በዚህም ፍጥነትም ደግሞ ዛሬ ላይ መግቢያው ሰፊ ነው መውጫው ጠባብ ነው በሚባልባት በዚህ ደረጃ ደግሞ በዚህ ደረጃ፣ ምክንያቱም ይሄም የሀገራችን መልክ ነው፣ መናገር ነው የሚጠበቅብን። በዚህ ደረጃ ፍትህን ለማስፈንም ስንፈልጋችሁ ትመጣላችሁ ብለው ወይም ትመጣለህ ብለው ነገሮችን አቅልለው የህግ ሂደቱ ተከትሎ እንዲሄድ ላደረጉ የስራ ኃላፊዎች የካ ፖሊስ ጣቢያ አሁንም ምክትል ኮማንደርን ከልብ እናመሰግናለን። እዛ አገኘናቸው ያልን ኢንስፔክተር፣ እዛ ቢሮ 202 ላይ ያሉትን በሙሉ ከልብ እናመሰግናለን። ያልጠራናቸውም ካሉ የምንፈልገውም ይሄንን ነው።
በነገራችን ላይ
ሰው በተጠረጠረበት ይጠራ፣ እንመጣለን። ሀገራችን ነው። ለምን ለሀገራችን ስጋት መሆን ስለማንፈልግ፣ ግን ያለ ኃጢአታችን ያለ በደላችን አታንገላቱን። ብዙ ስራ አለብን።
እንደውም ለሌሎችም እንዲጠቅም፣ ለሌላም ጊዜ ስናደርግ እንዲጠቅመን እኔ በተለይ እዛ የካ ከቅልቦች ተስፋዬ ጋር ብዙ ፕሮግራሞች እንሰራለን። ከኔም ጋር በግልም ስለምንሰራ ፕሮግራሞች ስንሰራ ምን እናደርጋለን? ይሄ ኢትዮጵያዊ ባህል እሴትና ወግ ያጡ ዩቲዩብ አቅራቢዎች ሐሰተኛ የሚሰሩ ፕሮግራሞችን በጋራ ብዙ ጊዜ ሰርተን እናውቃለን። እሱ በአጋጣሚ እዛው ክፍለ ከተማ ላይ ነው የሚሰራው፣ እዛም ክፍለ ከተማ ላይ ይሰራልና የመገናኛ ብዙሃን አዋጅ ሌሎቻችሁም ቅሬታ ማቅረብ ስትፈልጉ፣ እንዲህ አይነት በደል ደርሶብኛል ስትፈልጉ 11238 2013 አዋጃችን እኛን የሚያዘን የምንገዛበት አዋጃችን ላይ ክስ መመስረት፣ ቅሬታ ማቅረብ። በነገራችን ላይ ፕሮግራማችን ላይ ቅሬታ ካለ መጥቶ ማንም ሰው በቃል በጽሁፍ ቅሬታ ማቅረብ ይችላል። በተጨማሪ መገናኛ ብዙሃን ሄዶ ማቅረብ ይችላል። ከመገናኛ ብዙሃን በተጨማሪ እምቢ ከተባለ በፍትሐ ብሔር ክስ መመስረት ይችላል። ከዛ ውጪ ባሉ ሌሎች ጉዳዮች ከሆኑ የአራያ ግላዊ ጉዳይ ነው የሚሆነው።
አዎ፣ እሱን አታድርጉብን ነው።
በወንጀል መጠየቅ ይችላል፣ መብት ይቻላል።
ስለዚህ አዎ፣ በተለይ አቃቤ ሕግም ቢሆን ክስ ሲከስ ከመገናኛ ብዙሃን ጋር በቂ እውቀት ቢኖራቸው፣
አዎ፣ ክፍተት እንዳለ አይቻልም።
አዎ፣ በጣም በቂ እውቀት።
እሱ
ሁለተኛ ደግሞ ተከሰንም መጣን ከሰንም መጣን ፖሊስ ጣቢያ ስንገባ ሰላም ሊሰማን ይገባል። የሚመናጨቅ ፊት ምናምን ነውር ነው። በቃ ማለቴ በቃ እኮ safe zone ነው መሆን መቻል ያለበት። ያን እንደው እንዲቀር እፈልጋለሁ። ከዛ ባለፈ ግን ለምስጋና ነው ዛሬ የመጣ ነው። ብዙ የምንወቅሰው ነገር የለም።
በጣም እናመሰግናለን።
አብራችሁን ስላላችሁ ስለነበሩም
በተለይ በዋናነት ተመልካቾቻችን እናንተን እናመሰግናለን። ምክንያቱም የጠፋችሁ ምን ሆናችሁ ነው ተጨነቅን ላላችሁት የገጠመን ነገር ይሄ ነበር። ያው በተዘዋዋሪ መንገድ ነጋሽ ቁጥር 1 እና ነጋሽ ቁጥር 2 ቻናል ብለን ነው የምንገልጸውና ነጋሽ ቁጥር 2 ቻናላችንም አንደኛ ተቋርጦ የነበረው በእንደዚህ አይነት እንግልት ምክንያት ስራዎች መስራት ባለመቻላችን፣ የስራ ባልደረቦቻችንም ሌሎች ስራዎች የሚሰሩትም በአጋጣሚ እኔ በመታሰሪ ምክንያት ሩጫ ላይ ስለነበሩ የስራ ጊዜያችን በመንገላታቱ ለእናንተ መረጃዎች እያደረስን አልነበረም። ከዚህ ሰዓት በኋላ ግን በየሰዓቱ የነበረውን ነገር በነበረው ሁኔታ የምናስቀጥል ይሆናል። እዛው ፖሊስ ጣቢያ ሆናችሁ ቃል የተቀበላችሁ መረጃዎችንም ስንቀባበል የነበረም በአካልም ሄጄ መረጃዎችን ስንቀባበል የተገናኘንም ከተፈታው በኋላም የተነጋገርነው ጥሩ መረጃዎች ልውውጥ ነበረ። አሁን ግን መግባባቱን በቀና ሁኔታ አይቼዋለሁ። ቀድሞ ከነበረው
በጣም ጥሩ። በዚሁ ልክ እናደርገዋለን። ከኛ ጋራም ስለነበራችሁ ከልብ እናመሰግናለን። እባካችሁ እኛን ከማሰራችሁ በፊት እኛን የምታስሩ አካላትም እኛ የምናወጣቸው መረጃዎች ተከታተሏቸውና የሚታሰር እልፍ ስለሆነ እኛም ብታስሩን አንድ ነን። ግን ማሰር ፍላጎትም ካለ ብዙ መታሰር ያለበት ጉዳይ አለ። መጥፎ አስተሳሰቦቻችን መታሰር መቻል አለባቸው። ሀገር ላይ ያልሆኑ የሚመጡ አስተሳሰቦች መታሰር መቻል አለባቸው። መጤ ባህሎች መታሰር መቻል አለባቸው። ታላላቆቻችን የሚያሳጡ አስተሳሰቦች መታሰር መቻል አለባቸው። እነዛን ነው እየተዋጋን ያለ ነውና እኛን ብታስሩን ግን ምናልባትም አራት በአራት የሆነ እንትን ቤት ውስጥ ከማቆም ባለፈ መንፈሳችንን አታቆሙትም። በዛ ልክም ደግሞ አይደለንም። ለሀገርም ስጋት አይደለንም። ለፖለቲካውም ያን ያህል ችግር አይደለንም። ፖለቲከኛ አይመለከተንም። ሀገር ግን የኛው ስለሆነች ስትገነባ አብረን እንገነባለን እንጂ ከየትኛውም አፍራሽ ጎን ሆነን ቆመን ማናቅም፣ አንቆምም። ግን እኚህ ስጋቶች ወደፊትም እንደሚመጡብን እናውቃለን። እውነት መልክ የላትም ብለን ስንሰራ በተለይም ስለ ቤተ ክርስቲያን፣ በተለይም ስለ ሀገራችን ኢትዮጵያ ማውራታችንን፣ መዘመራችንን፣ ከፍ ማድረጋችንን አናቆምም። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።